እንግሊዝኛን በአንድ ወር ብቻ የሚለው challenge ኣችን ላይ ክፍል 9 ወይም እናንተ ደግሞ ቀን 19 እና 20 የምታደርጉት ነገር ልነግራችሁ መጥቻለሁ። ይሄ ሶስተኛው ሳምንት አርብና ቅዳሜ የምታደርጉትን ነገር ነው የምነግራችሁ። ከዚህ በኋላ week 4 ወይም የመጨረሻው ሳምንታችን ላይ ነው የምንገባው። So እስካሁን ድረስ dedicated ከነበራችሁ፣ ከመጀመሪያው እስካሁን ድረስ ከተከታተላችሁ that means you are on the right track። System ኡን በደንብ adapt አድርጋችሁታል ማለት ነው። ይሄኛው ዛሬ የምነግራችሁ የ week 3 መጨረሻውን phase ነው የምነግራችሁ። 19ኛው ቀንና 20ኛው ቀን አርብና ቅዳሜ ጠዋት ላይ ምን ምን ማድረግ እንዳለባችሁና ማታ ምን ምን ማድረግ እንዳለባችሁ እነግራችኋለሁ። So እንደተለመደው ጠዋት ላይ input phase ነው። ጠዋት ለ20 ደቂቃ የምንሰማቸውና የምናያቸውን ነገሮች on our Telegram channel እለቅላችኋለሁ። ማታ ላይ ደግሞ መጻፍ ካለባችሁ የምትጽፉበት፣ ማውራት ካለባችሁ የምታወሩበት phase ነው። So በእነኚህ 2 ቀናት practice የምናደርገው ነገር ምንድን ነው? How can we tell a better story ወይም ደግሞ የሆነ ነገር ስንናገር፣ የሆነን ታሪክ ስንናገር or ደግሞ any topic አውጥተን ስናነሳ፣ ስናወራ፣ especially ስላለፈ ነገር ከሆነ እንዴት ብለን step by step flow ባለው መልኩ ብለን እናወራለን የሚለው ነገር ላይ ነው በደንብ practice የምናደርገው። ይሄ day 19 እና 20 ስላለፈ ነገር ነው የምናወራበት፣ ግን progress በነበራቸው አክሽኖች ወይም እንደዚህ የሆነ ነበረ፣ ትላንትና ብስት እንደዚህ ያደረኩኝ ነበረ የሚል story build up አድርገን እንዴት ብለን ያ ሰውዬ ላይ የተፈጠረውን ነገር ልክ እንደነበረ አድርገን ለማስረዳት ስንሞክር መጠቀም የምንችላቸውን ነገሮች ነው የምናየው በእንግሊዝኛ። So ጠዋት የምናደርገውና ማታ የምናደርገውን for 2 days አርብና ቅዳሜ ምን ምን እንደምታደርጉ ነገር እነግራችኋለሁ ማለት ነው። በተለመደው ጠዋት ላይ 20 ደቂቃ ነው የምትሰጡኝ አይደለ? 20 minutes ለማስቀመጥላችሁ ቪዲዮ እና audio PDF ኦች በደንብ ቁጭ ብላችሁ concentrate አድርጋችሁ የምታዩበት፣ የምታዳምጡበትና የምታነቡበት phase ነው። So የመጀመሪያዋ ቀን ወይም ደግሞ የሆነን topic ጀምረን first የምናደርገው ነገር ቪዲዮ ማየት ነው። እኔ የማስቀምጥላችሁ ቪዲዮ አለ on our Telegram channel። እዛ ላይ ገብታችሁ ያንን ቪዲዮ መስማት መጀመሪያ የምታደርጉት ነገር እሱ ነው ማለት ነው። You're going to watch a video. So እዛ ቪዲዮ ላይ ሁሌ የምለቅላችሁ ቪዲዮ ከማስተምራችሁ ነገር ጋር የሚገናኝ ነገር ነው። ለምሳሌ አሁን ከዚህ ቀደም ብሎ ባየናቸው ነገሮች ላይ we learned about the modal verbs አይደለ? ክፍል 8 ወይም ደግሞ ቪዲዮ 8 ላይ ያወራነው ስለ modal verbs ነበረ። So የባለፈው ጠዋት ላይ ወይም ደግሞ day 17 እና 18 ያደረጋችሁት ነገር፣ ጠዋት ላይ ያያችሁት ቪዲዮ ከምን ጋር ነበር የሚገናኘው? ከ modal verbs ጋር ነበረ። ዛሬ ደግሞ የምንማረው how can we tell a better story ነው አይደለ? እሱን ደግሞ ከማን ጋር እናገናኘዋለን? ከ past continuous tense ጋር። ምክንያቱም እንደዚህ የሆነ ነበረ፣ እንደዚህ እያረኩኝ ነበረ፣ እከሌ እንዲህ እያረገች ነበረ ስንል የምንጠቀመው tense is the past continuous tense። ስለዚህ ይሄ ቪዲዮ ላይ ሰዎቹ ሲያወሩ dialogue ኡ ላይ or ደግሞ monologue ኡ ላይ የሚጠቀሙት tense ማንን ነው ማለት ነው? Past continuous tense ነው ማለት ነው። So ቪዲዮ በማየት ብቻ ሙሉ ለሙሉ ነገር catch ልታደርጉ ስለማትችሉ I will also put PDF። PDF ደግሞ አስቀምጥላችኋለሁ። Read the PDF። PDF ኡ ከምን ጋር ነው የሚገናኘው? Obviously we're learning about the past continuous tense አይደለ? ስለዚህ PDF ኡ ላይ past continuous tense መቼ መቼ እንጠቀመው፣ form ኡ እንዴት ነው፣ real life situation ላይ አረፍተ ነገር ላይ contextual ትርጉሙ ምንድን ነው የሚለውን ነገር detailed የሆነ በአማርኛም በእንግሊዝኛም አድርጌ አስቀምጥላችኋለሁ። በብዙ example ኦች የተደገፈ PDF ነው ማስቀምጥላችሁ። So ይሄ PDF ስለማን ነው የሚያወራው? ስለ past continuous tense። ስለዚህ after reading this PDF and after watching this video 20 minute ኣችሁ ካለቀ that's it። በ20 ደቂቃ ጠዋት ላይ ስራዬ ብላችሁ ይሄ እንኳን ካረጋችሁ that's a big step that you guys are taking in order to improve your English አይደለ? ስለዚህ ጠዋት ላይ ተነስታችሁ እነኚህ ሁለት ነገሮች አድርጉ። ቪዲዮን ታያላችሁ፣ ታዳምጣላችሁ። ያልገባችሁ ነገር ካለ ድጋሜ replay ያደረጋችሁ አዳምጡት። Because ቪዲዮ ሲሆን body language አለ፣ facial expression አለ። ከዛ contextual እነሱ ከሚያደርጉት ነገር የተነሳችሁ you can guess the meanings፣ ትርጉሙ መገመት ትችላላችሁ። ቪዲዮን ካያችሁ በኋላ ደግሞ እኔ ማስቀምጥላችሁ አጠር ያለች PDF አለች አይደለ? እሷን ደግሞ በማንበብ ስለ past continuous የነበራችሁን እውቀት ታዳብራላችሁ ማለት ነው። So ጠዋት ለ20 ደቂቃ አርብ ዕለት፣ ሶስተኛው ሳምንት አርብ ዕለት ይሄን ታደርጋላችሁ ማለት ነው። ከዛ በኋላ ደግሞ ማታ ላይ ወይም እኛ practice የምናደርግበት phase ላይ for 40 minutes ለ40 ደቂቃ የምታደርጉት ነገር አለ። እሱ ምንድን ነው? ጠዋት ቪዲዮ አያችሁ አይደለ? Story ሊሆን ይችላል፣ dialogue ሊሆን ይችላል፣ or ደግሞ የሆነ Scenario build up ተደርጎ እዛ ላይ እንዲህ ብለው ነው communicate የሚያደርጉት የሚሆን ሊሆን ይችላል ቪዲዮ ላይ ያለው scenario። ስለዚህ እሱ ምን ታደርጋላችሁ እናንተ በራሳችሁ way word to word memorize ማድረግ አይደለም። ያ ሰው እንደዚህ ያለ፣ እከሌት እንደዚህ ያለች እያላችሁ እናንተ ሪፖርት ነው የምታደርጉት speech ኡን ማለት ነው እንጂ ለምሳሌ አሁን እዚህ ጋር conversation ከነበረ እዚህ ጋር A የሚባል ሰው አለ፣ እዚህ ጋር ደግሞ B የሚባል ሰው አለ። A ብላችሁም "Hi B, how are you?" B ደግሞ "Hi A, I'm good." እንደዚህ አይደለም የምትነግሩኝ። A said, "How are you?" and B replied, "I'm good," and then asked him back እያላችሁ narrate ነው እንጂ የምታደርጉት the same happen ያደረገውን ነገር ድጋሚ በሉት አይደለም። You're going to narrate or retell the story, okay? So you're going to narrate the story. በዚህ way እዚህ ጋር ያያችሁትን ነገር፣ ጠዋት ላይ የሰማችሁትን dialogue በእናንተ way ገልብጣችሁ ለመናገር፣ ከዛ በኋላ ራሳችሁን record ማድረግ ነው ማታ ላይ ማድረግ ያለባችሁ አንድ task ማለት ነው። The next task is you guys learned about the past continuous tense አይደለ? ስለዚህ እዚህ ጋር PDF ላይ ብዙ example ኦች አያችሁ፣ በአማርኛ ተተርጉሞ አያችሁ፣ ትርጉሙ ገብቷችኋል፣ structure ኡ ገብቷችኋል። You got it አይደለ? ማታ ላይ ደግሞ እንዲህ ብላችሁ ነው ይሄንን tense ተጠቅሜ፣ ይሄንን form ተጠቅሜ የራሴን sentence እስኪ build ላድርግ ትሉና ለምሳሌ በዛሬ ብቻ አድርጋችሁ ማታ ገጋችሁ ከሆነ ይሄን ማታ ነው የምትሰሩት። So ጠዋት ላይ ሻወር እየወሰድኩኝ ነበረ። ጠዋት maybe 4 ሰዓት ተኩል ላይ ሻይ እየጠጣሁኝ ነበረ። ከሰዓት ላይ ከጓደኞቼ ጋር ምሳ እየበላሁ ነበረ እያላችሁ ከ real life situation ጋር፣ I don't want you to imagine ሌላ ነገር imagine ከምታደርጉ ከእናንተ ጋር ምን ስታደርጉ ነበረ ቅድም፣ ትላንትና ምን ስታደርጉ ነበረ፣ እሱን በዚህ way sentence ትሰሩበታላችሁ ማለት ነው። So form at least three sentences ከማን ጋር የሚገናኝ? ከ past continuous tense ጋር፣ because ትምህርታችን እነኝን 2 ቀን dedicate የምናደርገው ለማን ነው? ለ past continuous tense ነው። ስለዚህ regarding to past continuous tense, I want you to form three sentences። ከዛም በኋላ ከቻላችሁ በአማርኛ ተርጉሙት። I don't want you to write it down፣ ግን በአማርኛ ምን ማለት እንደሆነ ይግባችሁ። ለምሳሌ I read, I was reading, I read የሚሉ እነኝን በአማርኛ ምንድን ነው ልዩነታቸው? I read ስል ምን እያልኩኝ ነው? መቼ ነው እያነበብኩ ያለሁት? I was reading ምን ማለት ነው? I read ምን ማለት ነው? በአማርኛ contextually ከገባችሁ መቼ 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 I read ልበል፣ መቼ I read ልበል፣ መቼ I was reading ልበል የሚለው ነገር ይገባችኋል። ዋናው በአማርኛ ሲተረጎም ምን ማለት ነው የሚለው ነገር ከገባችሁ is very easy። So day 19 ወይም አርብ ላይ እንደዛ አደረግን። Day 20 ወይም ደግሞ ቅዳሜ ላይ ምን ምን እናደርጋለን የሚለው ደግሞ ልንገራችሁ። ለአንድ ትምህርት 2 ቀን ነው እየተጠቀምን ያለ ነው አይደለ? ስለዚህ ጠዋት ላይ አርብ ዕለት ቪዲዮ አያችሁ። This time ደግሞ you're going to watch, you're going to listen to an audio. Listen to an audio. እነኝን ቪዲዮዎች፣ audio ዎች፣ PDF ኦች everything የምታገኙት ቴሌግራም ቻናላችን ላይ ነው። ለርኔታ አካዳሚ የሚል ቴሌግራም ቻናል አለን። Almost ወደ 16,000 already subscriber ያለው ማለት ነው። እዛ ላይ ገብታችሁ ከመጀመሪያው day one፣ ለምሳሌ ዛሬ ከመጀመሪያው ያያችሁ ከሆነ day one በጣም scroll አድርጋችሁ፣ because ብዙ ነገር ለቅቄያለሁ እስካሁን ድረስ። Day 20 ላይ ገባን ማለት 20 ፋይሎች፣ 20 ቪዲዮዎች፣ 20 PDF ኦች ተለቀዋል ማለት ነው። ስለዚህ በጣም scroll ማድረግ አለባችሁ። Day one የሚለው ላይ ገብታችሁ ከመጀመሪያው መጀመር ካለባችሁ፣ ዛሬ ከሆነ ያያችሁ ያላችሁት ይህንን ቪዲዮ ከመጀመሪያው ጀምራችሁ on our ቴሌግራም ቻናል ታገኛላችሁ everything። Chat ውስጥ ከገባችሁ ብዙ ሰው ስለሚያወራ፣ ብዙ ሰው ቪዲዮ ስለሚለቅ፣ ኦዲዮ ስለሚለቅ ትንሽ bulky ሊሆን ይችላል። ግን just ቻናሉ ብትቀላቀሉ ግን እኔ ብቻ ስለሆነ ዛሬ መልቀቅ የምችለው ምንም ነገር ሳይቀላቀልባችሁ without any interruption ከመጀመሪያው እስከ day 20፣ አሁን ያለነው day 20 ስለሆነ ታገኛላችሁ። Every material ታገኛላችሁ እዛ ላይ። So day 20 ወይም ቅዳሜ ጠዋት ላይ ትሰማላችሁ audio ን። ኦዲዮ ብዙ ጊዜ monologue ነው። ብቻዬን እያወራው ስለሆነ የምቀዳላችሁ monologue ወይም ደግሞ የአንድ ሰው ብቻ speech ነው የሚሆነው። It's not a conversation, it's just a monologue። ከዛ በኋላ እሱን ከሰማችሁ በኋላ ኦዲዮን ምን ታደርጋላችሁ? You will shadow, you will shadow, you will shadow the audio። ኦዲዮ ላይ የምትሰሙትን ነገር በ same pronunciation መድገም ማለት ነው። ለምሳሌ የመጀመሪያዋ line "Yesterday morning I was having breakfast" ካልኩኝ pause ታደርጉና "Yesterday morning I was having breakfast" play ታደርጉታላችሁ። ከዛ በኋላ "And then I was washing my face, and then I was washing my face" እያላችሁ the same pronunciation, the same tone አድርጋችሁ ትደግሙታላችሁ ማለት ነው። That is what we call shadowing.
Shadowing connected speech ያስተምራችኋል፣ pronunciation ያስተምራችኋል፣ accent ያስተምራችኋል። Everything. Speaking ላይ በተለይ ብዙ ተማሪዎች፣ in my experience, anyone in general, they want to really sound fluent, natural መሆን ትፈልጋላችሁ። እሱ ደግሞ pronunciation ን ያጠቃልላል አይደለ? Pronunciation የምትለማመዱት በዚህ መልኩ ነው። ልክ ቋንቋውን በደንብ መናገር የሚችል ሰው ደግሞ native speaker በሚያወራው መልኩ ስትደግሙት ይለምድባችኋል። ያንን ቃል ልክ እንደነሱ ትሉታላችሁ ማለት ነው። So that really helps you build up your pronunciation. And then day 20 ለ20 ደቂቃ ይሄን ታደርጋላችሁ። Maybe audio 1 ደቂቃ or 2 ደቂቃ long ከሆነ repeatedly shadow it, okay። 20 ደቂቃችሁ ሳይሞላ መስራት አይቻልም። መጨመር ይቻላል፣ መቀነስ ግን አይቻልም። ስለዚህ 20 ደቂቃውን አልበቃኝም or ደግሞ በዛብኝ ምናምን የሚባል ነገር የለም። ከፈለጋችሁ go back and read the PDF or go back and watch the video, go back and maybe shadow the video። ጠዋት ላይ 20 ደቂቃ እቺ crucial moment ነች። የማታውቁትን ነገር የምትጨምሩበት time ነው። ስለዚህ 20 ደቂቃው ሳያልቅ ዩ ክናት ጎ ኤኒዌር። And then ማታ ላይ ደግሞ day 20 ማታ ምን ማድረግ እንዳለባችሁ ደግሞ ልንገራችሁ። So ማታ ላይ የምታደርጉት ነገር ምንድነው? You're going to build a story, a past story actually. ከዛ you're going to use እስካሁን, if you remember last time we learned about the simple present. Use the simple present and also the not present, simple past and the past continuous. ስለዚህ እነኝን ሁለቱን tense በመጠቀም፣ ምክንያቱም ባለፈው back, I think maybe week 2 ላይ ስለ simple past አውርተናል። እንዲህ ብለን ነው ስላለፈ ነገር ማውራት የምንችለው፣ በምን መልኩ ነው? ብዙ ጊዜ conversation ኣችን ላይ ስላለፈ ነገር ነው ብዙ ጊዜ የምናወራው አይደለ? Almost 75% of the conversation is talking about the past. So simple past ን ማወቅ is very crucial. ስለዚህ ስናወራ ደግሞ we might not only use the simple past because past continuous tense ም አንድ ስላለፈ ነገር መግለጻችን ሌላኛው part ነው። ስለዚህ እነኚህ ሁለቱን በመጠቀም ስላለፈ ታሪካችሁ ትናገራላችሁ ማለት ነው። ከፈለጋችሁ በጽሁፍ ማድረግ ትችላላችሁ። Because output ማለት writing እና speaking ነው። ማታ ላይ output phase ኣችን ነው አይደለ? እራሳችን ምን ያክል understand አድርገነዋል፣ ምን ያክል ገብቶናል፣ ምን ያክል ተረድተነዋል የሚለውን ነገር የምናሳይበት phase ነው። ስለዚህ ወይ በጽሁፍ ነው ወይ ደግሞ በመናገር ነው። ከፈለጋችሁ ጻፉትና ከዛ በኋላ እያነበባችሁ record አድርጉ ራሳችሁን። So you're going to build a past story፣ ያለፈ ነገር፣ ለምሳሌ could be ለ holiday ሊሆን ይችላል or could be your graduation day or could be your last birthday። እዛ ቀን ላይ ምን happen አደረገ፣ ምን ስታረጉ ነበረ፣ ምን ሆነ፣ ምን አረጋችሁ፣ እከሌ ምን አደረገ የሚለውን ነገር በ using linking words, because እስካሁን የተማርነው ነገር እያገናኘን መሄድ አለብን። Because we learned about linking words፣ እንዴት ብሎ አረፍተ ነገራችን ወይም ደግሞ idea ኣችን እንዴት ቆንጆ እንደሚያደርግ አውርተናል። ስለዚህ ሁሉንም እስካሁን ድረስ build ያደረጋችሁትን skill እንዳለ እዚህ ጋር ተጠቀሙት። Because you're telling me a story. I want the story to be as interesting as possible። በጣም interesting በሆነ way, structured በሆነ way ጻፉትና ከዛ በኋላም እያነባችሁ ደግሞ record አድርጋችሁ ራሳችሁን send it to me or send it to the person who speaks better English than you። ከዛ በኋላ you guys will get feedbacks. Feedback ሲኖር ደግሞ improvement ይኖራል ማለት ነው። So day 19 and 20 ወይም ደግሞ የሶስተኛው ሳምንት መጨረሻ እዚህ ጋር ከደረሳችሁ you guys are doing awesome, you guys are doing amazing። ይሄኛው week 3 መጨረሻችን ነው። ቀጣይ ደግሞ የምናየው ማንን ነው? Last week ወይም ደግሞ የአራተኛ ሳምንታችንን ሰኞ ማክሰኞ ምን ማድረግ እንዳለባችሁ እስከ ቅዳሜ ድረስ ነግራችሁና ይህ challenge ያልቃል ማለት ነው። For today ግን ያመጣሁላችሁ ማንን ነበረ? የ week 3 መጨረሻውን አርብና ቅዳሜ ጠዋትና ማታ መማር እንዳለባችሁ ነግራችኋለሁ ማለት ነው። እና you guys, please do not quit። የሚቀራችሁ አንድ ሳምንት ብቻ ነው። ይህን ሶስተኛው ሳምንት ጨርሰናል። ቀጣይ ደግሞ በ fourth month ወይም በ last month ላይ ደግሞ ብዙ ነገሮችን እንማራለን። Because አሁን አራተኛው ሳምንት ማለት መጨረሻችን ነው አይደለ? It only gets better and better። አራተኛው ሳምንት ጨርሱና ይሄንን system adapt አድርጋችሁ በራሳችሁ ለቀጣይ ወር፣ ለቀጣይ ዓመት የራሳችሁን system build አድርጋችሁ you guys can improve your English by yourselves። እኛ ጋርም if you guys want to learn face to face, online or on our website, please give us a call።